ሲንቄ ባንክ የኢትዮጵያ ቴሌቪዥን የስፖርት ዘገባዎች ስፖንሰር ነው። እጅግ አድርገን እናመሰግናለን። ጤና ይስጥልን ተመልካቾች፣ እንደምንውላችኋል። ከዜና ኢትዮጵያ የስፖርት ዘገባዎችን እነሆ። ሁለተኛው የኢትዮጵያ አትሌቲክስ ቡድን ወደ ናይጄሪያ አቅንቷል። በነገው ዕለት በሚጀምረው የአፍሪካ ከ18ና ከ20 ዓመት በታች አትሌቲክስ ሻምፒዮና የሚሳተፈው ቡድን ትናንት ምሽቱን ወደ ስፍራው ተጉዟል። አትሌቶችን ጨምሮ ከፊል የቡድን አመራሮችን የያዘው የመጀመሪያው የልዑካን ቡድን ከትናንት በስቲያ ነበር ወደ ውድድሩ ስፍራ ናይጄሪያ ያቀናው። 43 ሀገራትን የሚያሳትፈው የናይጄሪያ አቡኩታው ሻምፒዮና ነገ የሚጀምር ሲሆን እስከፊታችን እሁድ ሐምሌ 13 ቀን ድረስ ቆይታውን ያደርጋል። ኢትዮጵያም ከ20 ዓመት በታች ርዝመት ዝላይን ጨምሮ በሁለቱም የዕድሜ ክልሎች ከ100 ሜትር ጀምሮ እስከ 10,000 ሜትር ባሉት ርቀቶች በ28 አትሌቶቿ ትወከላለች። 31ኛው የአፍሪካ አትሌቲክስ ኮንፌዴሬሽን መደበኛ ኮንግረስ ትናንት ማምሻውን ተጠናቋል። በኮንግረሱም የኢትዮጵያ አትሌቶች የዕድሜ ምርመራ ውጤት አድናቆት እንደተቸረው የኢትዮጵያ አትሌቲክስ ፌዴሬሽን አስታውቋል። በናይጄሪያዋ ኦጉን ስቴት አቡኩታ ከተማ የተካሄደው 31ኛው መደበኛ ኮንግረስ በዓለም አትሌቲክስ ፕሬዚደንት ሎርድ ሰባስቲያን ኮ የቪዲዮ መልእክት የተከፈተ ሲሆን ጉባኤው የ2024 የኮንፌዴሬሽኑ የክንውን ስራም ቀርቦለታል። በተጨማሪም የአፍሪካ ከ18ና ከ20 ዓመት በታች አትሌቲክስ ሻምፒዮና አስተናጋጁ ሀገር ናይጄሪያ በአጭር ጊዜም ቢሆን ለሻምፒዮናው ስላደረጉት ዝግጅት ዝርዝር መረጃም አቅርበዋል ነው የተባለው። በተለይም ከጉባኤው ተሳታፊዎች ኢትዮጵያ በእድሜ ተገቢነት ላይ እየወሰደች ያለችውን ስራና ቁርጠኝነት እንደዚሁም እርምጃ አድናቆት የተሰጠው ሲሆን ለሌሎች ሀገራት ተሞክሮ እንደሚሆንም ተገልጿል። ኢትዮጵያ በዚህ ሻምፒዮና ተሳታፊ ለመሆን በድምሩ ለ87 አትሌቶች በተደረገ የእድሜ ምርመራ 28ቱ ብቻ በተገቢው የእድሜ እርከን ላይ መገኘታቸውን የኢትዮጵያ አትሌቲክስ ፌዴሬሽን አስታውቆ ነበር። በመጨረሻም የጉባኤውን ባለ 14 ነጥብ የአቋም መግለጫ በማውጣትና በኮንፌዴሬሽኑ ፕሬዚደንት ሚስተር ሐማድ ካልካባ ማልቡም የመዝጊያ መልእክት ኮንግረሱ መጠናቀቁን ነው ከኢትዮጵያ አትሌቲክስ ፌዴሬሽን ያገኘነው መረጃ የሚያመላክተው። የኢትዮጵያ ፕሪምየር ሊግ ከተጀመረ 28 ዓመታትን አስቆጥሯል። 10 ክለቦች ብቻ እስካሁን ሊጉን ማሸነፍ ሲችሉ ቅዱስ ጊዮርጊስ 16 ጊዜ በማሸነፍ የበላይ ነው። ለመሆኑ ያለፉት 28 ዓመታት የኢትዮጵያ ፕሪምየር ሊግ በቁጥር ምን ይመስላል? ተከታዩ የባልደረባችን አብርሃም አድማሱ ዘገባ የሚነግረን ይኖራል። እንከታተለው።
በኢትዮጵያ እግር ኳስ ታሪክ የክለቦቹ ከፍተኛ የውድድር ደረጃ ነው የኢትዮጵያ ፕሪምየር ሊግ። ውድድሩ ጅማሮን ካደረገ 28 ዓመታት አስቆጥሯል። የኢትዮጵያ ፕሪምየር ሊግ በይፋ የተጀመረው በ1990 ዓ.ም ነው። በወቅቱ በአዲስ አበባ ሱፐር ካፕ ከ1 እስከ 4 ሆነው የጨረሱና ከክልል ክለቦች ሻምፒዮን የተመረጡ አራት ክለቦች ተሳትፈዋል። የውድድሩ የመጀመሪያ አሸናፊ መብራት ኃይል ሲሆን አንዋር ያሲን ኮከብ ተጫዋች እንዲሁም ማስተር ቴክኒሽያን ሀጎስ ደስታ ኮከብ አሰልጣኝ ሆነውም ከመብራት ኃይል አሸናፊ ሆነዋል። ሐሰን በሽር ከኢትዮጵያ መድን ከፍተኛ ግብ አስቆጣሪ በመሆንም አጠናቋል። በ1991 ቅዱስ ጊዮርጊስ፣ ሙገር ሲሚንቶና ምድር ባቡር ወደ ሊጉ ያደጉ ሲሆን ቅዱስ ጊዮርጊስ ባደገበት ዓመት በአሰልጣኝ አስራት ኃይሌ እየተመራ አሸናፊ ሆኗል። 1996 በአሰልጣኝ ከማል አህመድ የሚመራው ሐዋሳ ከተማ ታሪክ የሰራ ሲሆን ሊጉን ከአዲስ አበባ ክለቦች ውጪ ለመጀመሪያ ጊዜ ማሸነፍ የቻለ ክለብ ሆኗል። በ1997 ፈረሰኞቹ ለመጀመሪያ ጊዜም በውጭ ሀገር አሰልጣኝ እየተመሩ የኢትዮጵያ ፕሪሚየር ሊግን አሸንፈዋል። ሰርቢያዊ አሰልጣኝ ሰርዲዮቪች ሚቾ ሊጉን ያሸነፉ የመጀመሪያው የውጭ ሀገር አሰልጣኝም ተብለዋል። ሐዋሳ ከተማ ሊጉን ለሁለተኛ ጊዜ ባሸነፈበት 1999 በርካታ ክለቦች ከፌዴሬሽኑ ጋር በነበረ አለመግባባት ውድድራቸውን አቋርጠው ነበር። ወራጅና አዳጊው በወቅቱ ባለመለየቱ ምክንያትም በቀጣዩ የውድድር ዓመት በኢትዮጵያ ሚሊኒየም 25 ክለቦች እንዲሳተፉም ሆኗል። 9 ክለቦች በውድድር ዘመኑ ማብቂያ ወደ ብሔራዊ ሊጉ እንዲወርዱ ተደርጓል። 2003 የውድድር ዘመን ከሊጉ መስራቾች አንዱ የሆነው ኢትዮጵያ ቡና ለመጀመሪያ ጊዜ የኢትዮጵያ ፕሪሚየር ሊግን ማሸነፍ ቻለ። የአሰልጣኝ ውበቱ አባተ ቡድንም ስኬት ከማይዘነጉት ድሎች ተርታ ተመድቧል። በሊጉ የተጫዋቾች ደሞዝ ክፍያ ላይ ለውጥ ካመጡ ክለቦች ግንባር ቀደሙ ነበር የደደቢት እግር ኳስ ክለብ። በብሔራዊ ቡድን ውስጥ በቋሚ አሰላለፍ ከሚጫወቱ ተጫዋቾች አብዛኛውን በስብስቡ ያካተተው ደደቢት በ2005 የሊጉ አሸናፊ በመሆንም ስሙን ከአሸናፊዎቹ ተርታ አጽፏል። ጅማ አባጅፋር በ2010 ባደገበት የውድድር ዓመት ሊጉን ማሸነፍ የቻለ ሲሆን በ2011 በተመሳሳይ መቀለ 70 እንደርታ ባደገበት ዓመት ሊጉን ያሸነፈ ሌላኛው ክለብ ሆኗል። ሊጉ በ2012 ዓ.ም በኮቪድ ምክንያትም ተቋርጧል።
የሊጉ አሸናፊነት ለተከታታይ ሶስተኛ ዓመት ከአዲስ አበባ ክለቦች የወጣው በ2013 የውድድር ዓመት ነው። ፋሲል ከነማ በታሪክ ለመጀመሪያ ጊዜ ሊጉን በከፍታ ማጠናቀቅ ችሏል። በ2016 የውድድር ዓመት ዳግም ወደ ሊጉ በተመለሰበት ዓመትም ኢትዮጵያ ንግድ ባንክ ሻምፒዮን መሆን ችሏል። በአጠቃላይ በኢትዮጵያ ፕሪምየር ሊግ እስካሁን 10 ክለቦች አሸናፊ ሲሆኑ ቅዱስ ጊዮርጊስ 16 ጊዜ በማሸነፍ ውጤታማው ክለብ ነው። 1995 ከአርባ ምንጭ ጨርቃጨርቅና ቅዱስ ጊዮርጊስ፣ በ2010 ከቅዱስ ጊዮርጊስና ጅማ አባጅፋር፣ በ2014 ከቅዱስ ጊዮርጊስና ፋሲል ከነማ እንዲሁም በ2016 ከኢትዮጵያ ንግድ ባንክና መቻል መካከል አሸናፊው የተለየው በመጨረሻ ሳምንት ጨዋታ ነበር። ከ1990 ጀምሮ እስካሁን ድረስ 53 ክለቦች ተሳትፈዋል። ለቀጣዩ የውድድር ዘመን ወደ ፕሪሚየር ሊጉ መግባታቸውን ያረጋገጡት ሸገር ከተማና ነገሌ አርሲ በታሪክ 54ኛና 55ኛ ክለቦችም ይሆናሉ። በሊጉ ኢትዮጵያ ቡናና ሐዋሳ ከተማ ያለፉትን 28 ዓመታት ያለመውረድ የተሳተፉ ብቸኛ ክለቦች ሲሆኑ ቅዱስ ጊዮርጊስ 27 ዓመታት በመሳተፍ ይከተላል። በመጀመሪያ ዓመት ተሳትፎ ዋንጫውን ማሳካት የቻሉት አራት ክለቦች ብቻ ናቸው። መብራት ኃይል፣ ቅዱስ ጊዮርጊስ፣ ጅማ አባጅፋርና መቀለ ሰባ እንደርታ። በኢትዮጵያ ፕሪሚየር ሊግ ታሪክ ሰርቢያዊ አሰልጣኝ ሰርዲዮቪች ሚቾ አምስት ጊዜ ኮከብ አሰልጣኝ ተብለው ተመርጠዋል። በኮከብ ተጫዋችነት አሸናፊ ግርማ፣ ደጉ ደበበ፣ ጌታነህ ከበደና አስቻለው ታመነ ሁለት ሁለት ጊዜ በማሸነፍ የተሻለ ታሪክ አላቸው። በሊጉ በአንድ የውድድር ዘመን ከፍተኛውን ግብ ማስቆጠር የቻለው ተጫዋች አቡበከር ናስር ሲሆን በ2013 የውድድር ዘመን 29 ግቦችን በኢትዮጵያ ቡና መለያ ማስቆጠሩ ይታወሳል። በ28ኛው የውድድር ዘመን ሊጉ ሌላ አዲስ ሻምፒዮን ሲያገኝ ከሊጉ መስራቾች አንዱ የነበረው ኢትዮጵያ መድን ለመጀመሪያ ጊዜ ይህንን ክብር በማሳካት ዓመቱን በድል አጠናቋል። 29ኛው የውድድር ዓመት ከወራቶች በኋላ ይመለሳል።
በ15ኛው የሴቶች አፍሪካ ዋንጫ ደቡብ አፍሪካ ምድብ 3ን እየመራች ወደ ሩብ ፍጻሜ ተሸጋግራለች። ትናንት ምሽት የምድቡ የመጨረሻ ጨዋታዎች ሲካሄዱ ደቡብ አፍሪካ ማሊን 4-0 ነው መርታት የቻለችም። የደቡብ አፍሪካን የማሸነፊያ ግቦች ራማሌፔ፣ ጄን ማጋያና ዶኔሊ ከመረብ አሳርፈዋል። በሌላኛው የምድቡ ጨዋታ ጋና ታንዛኒያን 4-1 በሆነ ሰፊ ውጤት አሸንፋ ሩብ ፍጻሜውን ተቀላቅላለች። በዚህ መሰረት 7 ነጥብ የሰበሰበችው ደቡብ አፍሪካ በ7 ነጥብ የምድቡ መሪ ሆና ሩብ ፍጻሜውን ስትቀላቀል 4 ነጥቦች ያገኘችው ጋና ደግሞ ሁለተኛ ሆና አልፋለች። ማሊ ጥሩ ሶስተኛ ሆና ለጥሎ ማለፉ ስትበቃ ታንዛኒያ ከውድድሩ ተሰናብታለች። የሩብ ፍጻሜ ጨዋታዎች ቅዳሜ አስተናጋጇ ሞሮኮ ከማሊ በሚያደርጉት ጨዋታ ይጀመራል። ማኒ ፓኪዮ ከ4 ዓመታት በኋላ ወደ ቦክስ ውድድር ሊመለስ ነው። የ46 ዓመቱ ፊሊፒንሳዊ ከውድድር ከተገለለ 4 ዓመታት በኋላ የፊታችን ቅዳሜ አሜሪካዊው ማሪዮ ባሪዮስን በላስ ቬጋስ እንደሚገጥም ነው የተነገረው። ዮሴፍ ሽምዬ ተጨማሪ ዘገባ አዘጋጅቷል።
ውድድሩን በጉጉት እየጠበቅኩ ነው። ደጋፊዎቼን ማኒ ፓኪዮ ዛሬም በጥንካሬው እንዳለ ማሳየት እፈልጋለሁ። ወደ ውድድር መመለስም ያስደስታል። የ46 ዓመቱ ቦክሰኛ ከ4 ዓመታት በኋላ ዳግም ወደ ውድድር ተመልሶ የፊታችን ቅዳሜ ስለሚያከናውነው ፍልሚያ እየተናገረው ነው። ፊሊፒንሳዊ ቦክሰኛ ባለፉት 30 ዓመታት ከተመለከትናቸው አስደናቂ ተወዳዳሪዎች መካከል አንደኛው ነበር። በ2001 ቦክስ በቃኝ ከማለቱ በፊት 72 ፍልሚያዎችን አድርጎ 62ቱን በአሸናፊነት ተወጥቷል። አራት ጊዜም የ welterweight ሻምፒዮን ነው። ነገር ግን ፕሮፌሽናል ውድድር ካደረገ፣ በ ring ውስጥ ተጋጣሚውን ካሸነፈ ደግሞ 6 ዓመታት ተቆጥረዋል። በ2019 ኬዚ ትሩማንን የረታበት ፍልሚያ የመጨረሻ ድሉ ነበር። በ2001 ደግሞ በዮርዳስ ኡጋስ ከተሸነፈ በኋላ ቦክስ በቃኝ ማለቱ ይታወሳል። ከውድድሩ በራቀባቸው 4 ዓመታትም በፊሊፒንስ ፖለቲካ ውስጥ ሲሳተፍ ቆይቷል። ከ2016 እስከ 2022 በፊሊፒንስ ምክር ቤት አባልነት ያገለገለው ፓኪዮ በኋላም ለፕሬዝዳንትነት ተወዳድሮ ፉክክሩን በሶስተኛነት አጠናቋል። ባሳለፍነው ግንቦት ወር ደግሞ ዳግም ወደ ምክር ቤት አባልነት ለመመለስ ተወዳድሮ 12ቱ በሚያልፉበት ምርጫ 18ኛ ሆኖ ጨርሷል። ተፋላሚው ሴናተር የፊታችን ቅዳሜ ደግሞ ዳግም በቦክስ ring ውስጥ ልንመለከተው ነው። በስምንት የተለያዩ የውድድር መደቦች 12 ጊዜ ሻምፒዮን የሆነው ታላቁ ሰው በ46 ዓመቱ ከ4 ዓመታት በኋላ ወደ ውድድር ሲመለስ ምን ያስመለክታል የሚለውም በጉጉት ይጠበቃል። በሎስ አንጀለስ የፓኪዮ ተጋጣሚ የሚሆነው ደግሞ አሜሪካዊው ማሪዮ ባሪዮስ ነው። የ30 ዓመቱ ባሪዮስ ከፓኪዮ በ16 ዓመታት ያንሳል። 32 ፕሮፌሽናል ግጥሚያዎችን አድርጎም በ29ኙ ድል ሲያደርግ በሁለት ግጥሚያዎች ብቻ ተሸንፏል። በአንድ አጋጣሚ ደግሞ ክብሩን ከተጋጣሚው ጋር ተጋርቷል። ብዙዎቹም የማኒ ፓኪዮን ወደ ውድድር መመለስና እንደ ባሪዮስ ካሉ ጠንካራ ተጋጣሚዎች ጋር መፋለምን አልወደዱለትም። ለቢቢሲ ሀሳቡን ያጋራው የቦክስ አሰልጣኙና ተንታኙ ዴቭ ኮልድዌል ታላቁ ሻምፒዮን ከነ ክብሩ ቢቀመጥ እመርጥ ነበር ብሏል። ፕሮፌሽናል ውድድር ካሸነፈ 6 ዓመታት የሞላው ፓኪዮን ባለፈው ዓመት በኤግዚቢሽን ውድድር ላይ ተመልክቼው ነበር። ፍጥነቱ በእጅጉ ቀንሷል፣ ውሳኔዎቹም ልክ አልነበሩም። ያ አስደናቂ ቡጥኛ አሁን ላይ የለም ሲልም ይደመጣል። ከዚህ አንጻር ፓኪዮ ከነሙሉ ክብሩ ቢቀመጥና ለተዝናኖት ካልሆነ በስተቀር ወደ ፕሮፌሽናል ውድድር ባይመለስ እመርጥ ነበር ሲልም ኮልድዌል ይናገራል። የፓኪዮ መመለስ ተሸንፎም ቢሆን ጠቀም ያለ ገንዘብ ለማግኘት ነው የሚሉም አሉ። በአንጻሩ ማኒ ፓኪዮ ለክብሬ እጨነቃለሁ፣ ወደ ውድድር የተመለስኩትም ያኔ የማደርገውን ዛሬ ማድረግ እንደምችል ስለተሰማኝ ነው ይላል። ስለ ጉዳዩም ቤተሰቦችን አማክሬ ጉልበትና ፍጥነትህ እንዳለ ነው፣ ለመወዳደር ብቁ ነህ ብለውኛል ሲልም ይደመጣል። ፈጣኑና አይደክሜው ቦክሰኛ በ46 ዓመቱ ምን ያስመለክታል ለሚለው ግን የቅዳሜው የላስ ቬጋስ ፍልሚያ ምላሽ የሚሰጥ ይሆናል።
ተመልካቾች፣ ከደቂቃዎች በኋላ 7 ሰዓት ላይ በኢቲቪ መዝናኛ ቻናል በኢቲቪ ስፖርት ቀን የሀገር ውስጥና የባህር ማዶ የተመራረጡ ጉዳዮችን ይዘናል። በአጀንዳነት የኢትዮጵያ ቦክስን የተመለከተ ጉዳይ ወደ እናንተ እናደርሳለን። 7 ሰዓት ሲል ይጀምራል። ከ7 ሰዓት እስከ 8 ሰዓት እንድትከታተሉን እንጋብዛለን። ለዜና ኢትዮጵያ ያዘጋጀናቸው የስፖርት ዘገባዎች ተጠናቀዋል። ሀብታሙ ካሴ ነበርኩ። ጥሩ ጊዜ ይሆንላችሁ።